አገር ውስጥ ዘገባ እንጀምራለን። በኢትዮጵያም የጋዜጠኞችና የመገናኛ ብዙሃን ባለሙያዎች እስር እየጨመረ ነው ሲል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ገለጸ። ሂዩማን ራይትስ ዎች ዛሬ ሰኞ መስከረም 12 2018 ባወጣው መግለጫም የመንግስት ኃይሎች ከነሐሴ ጀምሮ በርካታ ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በዘፈቀደም አስረዋል ሲል ከሷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቴቲያ ቤደር የኢትዮጵያ ባለስልጣናት ገለልተኛ ዘገባን በማፈን ተጠያቂነትን ለማስቀረት የጀመሩት አዲስ ዘመቻ ነው ብለዋል። በዛሬው መግለጫም በነሐሴ የተፈጸሙ ላላቸው እስሮች ሶስት የሸገር ሬዲዮ ጋዜጠኞችን መታሰር በቀዳሚነት ያነሳ ሲሆን፣ የጋዜጠኛ ዮናስ አማረና የጋዜጠኛ አብዱል ሰመድ መሐመድ ታፍነው ስለመወሰዳቸውና ለቀናት ያሉበት ሳይታወቅ መቆየታቸውን ለአብነት በዝርዝር አስቀምጧል። የሌሎች ጋዜጠኞችንም በተመሳሳይ እንዲሁ። በመሆኑም በኢትዮጵያና በዓለም አቀፍ ሕግ መሰረት ባለስልጣናት በቁጥጥር ስር ስላዋሉት ሰው ወዲያው ማሳወቅ እንደሚገባቸው አስገንዝበዋል። ይህን ካላደረጉ ጉዳዩ አስገድዶ እንደመሰወር ይቆጠራል ነው ያለው ተቋሙ። የሂውማን ራይትስ ዎች መግለጫ መንግስት በጋዜጠኞችና በመገናኛ ብዙሃን ባለሙያዎች ላይ የሚያደርሰው ማስፈራሪያ በተለይ ካለፈው ጥር ወር ወዲህ ጨምሯል ካለ በኋላ መጋቢት ላይ የኢቢኤስ ሰባት ጋዜጠኞች ታስረው እንደነበር ጠቅሷል። ተከትሎም የአዲስ ስታንዳርድ ቢሮ በአዲስ አበባ ፖሊስ ተበርብሮ የሥራ ቁሳቁሶች ተወስደው የክትትል መሳሪያ ተገጥመውባቸው እንደተመለሱ፣ ሁለት ጋዜጠኞች ለጥያቄ መወሰዳቸውን ሲያነሳም የኢትዮጵያ ኢንሳይደር መስራችና ዋና አዘጋጅ ለቀናት ለእስር ተዳርጎ እንደነበር ገልጧል። የመግለጫውን ዝርዝር ሲያጠቃልልም የኢትዮጵያ መንግስት በጋዜጠኞችና በገለልተኛ ድምፆች ላይ የሚፈጽመውን ጥቃት እንዲያቆም ጠይቋል። ቢቢሲ እንደዘገበው በዚህ በሂውማን ራይትስ ዎች የዛሬ መግለጫ ላይ የኢትዮጵያ መንግስት እስካሁን ምላሽ አልሰጠም። የመንግስትን ምላሽ እንዳገኘን የምናቀርብ ይሆናል። የተባበሩት መንግስታት ጠቅላላ ጉባኤ በአሜሪካ ኒውዮርክ ጥልቅ ንግግር መጀመሩ ታውቋል። በተለይ የእስራኤል ፍልስጤም ጉዳይና የዩክሬን ጦርነት ከዋነኛ አጀንዳዎቹ የሚጠቀሱ ሲሆን፣ ለእስራኤል ፍልስጤም ዘላቂ ሰላም ይበጃል ያሉት የሁለት ሀገራት መፍትሄ ትልቅ አከራካሪ ጉዳይ እንደሚሆን ይጠበቃል። ኒውዮርክ ላይ ክርክር እየተካሄደ ባለበት ወቅት ታዲያም ሐማስ በበኩሉ ለአሜሪካ ፕሬዝዳንት ዶናልድ ትራምፕ ደብዳቤ መጻፉ ታውቋል። ትራምፕ የ60 ቀናት የጋዛ ተኩስ አቁም ካጸኑ በእጁ ካሉ ታጋቾች ግማሽ የሚሆኑትን ለመልቀቅ መስማማቱን በመግለጽ ሐማስ ደብዳቤ መጻፉን የአሜሪካው ፎክስ ኒውስ ከፍተኛ የትራምፕ አስተዳደር ባለስልጣንን ጠቅሶ ዘግቧል። ሐማስ ለትራምፕ የጻፈው ደብዳቤ በኳታር እጅ እንደሚገኝና በዚህ ሳምንት ፕሬዝዳንቱ እጅ እንደሚደርስ ታውቋል። ኳታር ሐማስ እጅ የሚገኙ ቀሪ 48 ታጋቾች እንዲለቀቁ ዋነኛ አሸማጋይ መሆኗ ይታወቃል። በእስራኤልና ፍልስጤም መካከል ዘላቂ ሰላም ለማምጣት የሁለት ሀገር መፍትሄ በዓለም አቀፍ ደረጃም ድጋፍ ያገኘ ቀመር ነው። ምስራቅ ኢየሩሳሌምን ዋና ከተማ ያደረገ የፍልስጤም የሀገር ምስረታ በጋዛና ምዕራብ ዳርቻ እውን ሆኖ ከእስራኤል ጋር በሰላም የሚኖሩበት የረጅም ጊዜ የመፍትሄ ዕቅድ ነው። እስራኤል ይህንን የሁለት ሀገር የመፍትሄ ሐሳብ አትቀበልም። ማንኛውም የመጨረሻ መግባባት ወይም ውሳኔ ከፍልስጤማውያን ጋር የሚደረግ ድርድር ውጤት ሊሆን እንደሚገባም፣ የሀገርነት ዕቅድ እንደ ቅድመ ሁኔታ መቅረብ እንደሌለበት ይገልጻሉ የእስራኤል ባለስልጣናት። እንደ አውሮፓውያኖቹ አቆጣጠር የ1990ውን ስምምነት ተከትሎ የተቋቋመው የፍልስጤም ባለስልጣን የሁለት ሀገራት መፍትሄን ሲደግፍ፣ ሐማስ ግን አይቀበልም። ምክንያቱም ሐማስ የእስራኤልን የመኖር ህልውና በፍጹም ስለማይደግፍ። በ1967 የነበሩ ህጋዊ ድንበሮችን መሰረት ያደረገና ለእስራኤል እውቅና የማይሰጥ ጊዜያዊ የፍልስጤም መንግስት ቢመሰረት ግን ሊቀበል እንደሚችል ገልጿል ሐማስ። ይህ ሁሉ ሆኖ ምዕራባውያን ለፍልስጤም ሀገርነት እውቅና እየሰጡ መሆናቸው ዛሬ በተጀመረው የተባበሩት መንግስታት ጠቅላላ ጉባኤ ሳይቀር ትልቅ መነጋገሪያ እንደሚሆን ይጠበቃል። ብሪታንያም፣ ካናዳም፣ ፖርቹጋልና አውስትራሊያን ጨምሮ እስካሁን 75% የመንግስታቱ ድርጅት አባል ሀገራት ለፍልስጤም እውቅና መስጠታቸው ሲነገር፣ ፈረንሳይ ዛሬ ሌሊቱን ተመሳሳይ ውሳኔ ይፋ ታደርጋለች ተብሎ ይጠበቃል።
የፈረንሳይ ከተሞች ከወዲሁ የፍልስጤም ሰንደቅ ዓላማን ዛሬ ሲያውለበልቡ መዋላቸው ሲነገር፣ የብሪታንያ ውጭ ጉዳይ ሚኒስትር ያቬት ኩፐር ደግሞ ከእውቅናው ጋር በተያያዘ እስራኤል የበቀል እርምጃ እንዳትወስድ አስጠንቅቀዋል። ብሪታንያም ለፍልስጤም እውቅና በመስጠቷም እስራኤል ምዕራብ ዳርቻን በመያዝ የበቀል እርምጃ እንዳትወስድ ሚኒስትሯም አስጠንቅቀዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የመካከለኛው ምስራቅ ልዩ አማካሪ ሀገራቸው ለፍልስጤም እውቅና ለመስጠት መዘጋጀቷን የዲፕሎማሲ ሱናሚ የሚፈጥር ነው ብለዋል። ሌሎች ሀገሮችን ለተመሳሳይ ዓላማ የሚያነሳሳ የሚቀሰቅስ እርምጃ መሆኑን፣ ለፍልስጤም እውቅና የመስጠቱ እንቅስቃሴ ደግሞ ለእስራኤል ሰላምና ጸጥታ ወሳኝ እንደሆነም ገልጸዋል። የብሪታንያ ውጭ ጉዳይ ሚኒስትር እንዳሉት ዓለም የእስራኤልን የአጸፋ እርምጃ እየጠበቀ ሲሆን፣ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ከወዲሁ የሀገሮቹን እርምጃ ሽብርተኝነትን ያነገሰ በማለት ሲያወግዙ የፍልስጤም ሀገርነት እውን አይሆንም ብለዋል። የአጸፋ ምላሻቸው ምን ሊሆን ይችላል ለሚለው ደግሞ አርብ በተባበሩት መንግስታት ጠቅላላ ጉባኤ ላይ በሚያደርጉት ንግግር ፍንጭ ሊሰጡ እንደሚችሉ ከወዲሁ ተገምቷል። ምዕራባውያን ትብብር ወይም ግጭት ምረጡ አለች ኢራን የኒውክሌር ፕሮግራሟን በተመለከተ። የኢራን ውጭ ጉዳይ ሚኒስትር አባስ አራክቺ አስርት ዓመታት ያስቆጠረው የኒውክሌር ውዝግብ በዲፕሎማሲ እንዲፈታም የሀገራቸው ፍላጎት መሆኑን ገልጸዋል። ዛሬ በኒውዮርክ በሰጡት መግለጫም እናም ምዕራባውያን ትብብር ወይም ግጭትን ሊመርጡ የግድ ነው ብለዋል ሚኒስትሩ። በትብብርና በዲፕሎማሲ ውዝግቡን ለመፍታት መሞከር በኃይል ያዋጣናል ካሉም ቴሄራን ለፍልሚያ ዝግጁ መሆኗን የውጭ ጉዳይ ሚኒስትሩ ማስጠንቀቂያም የዓለም አቀፉ የኒኩሌር ተቆጣጣሪ ተቋም ኃላፊ ራፋኤል ግሮሲ የኢራንን የኒኩሌር ፍጥጫ ለማርገብ የሚደረገው የዲፕሎማሲ ጥረት አዳጋች ሁኔታ እንደገጠመው መግለጻቸውን ተከትሎ የተሰማ ነው። ኢራን ለኒኩሌር ጦር መሳሪያ ግንባታ ዋነኛ ግብዓት የሆነውን ዩራኒየም እያበለጸገች ነው የሚለውን የምዕራባውያን ውንጀላ በተደጋጋሚ ውድቅ ማድረጓ ይታወሳል። በዓለም አቀፍ ሕግ መሠረት የኒኩሌር ግንባታዋ ለሰላማዊ አገልግሎት የሚውል እንደሆነ።